አይመቸኝም ብዬ እዚህ ልተኛ ብዬ እኮ ነው።
እውነት መንገድ ላይ የተኛሽ አልነበር እንዴ? ሶፋ እንዴት ነው የማይመችሽ? ደግሞ ትራሱም ልታደርጊበት ነበር።
አይ ተዘቅዝቃ ነበርና ትንሽ ከፍ ላድርጋት ብዬ እኮ ነው።
ቆይ ግን አንቺ ከመጀመሪያው ነው እሷ የምትደግፊያት? ምሕረት ሲደረግልሽ ለምንድን ነው አንቺ ቆይ የማትጠቀሚበት? ይኸውልሽ ክፉ ብትሆኝም እኮ ደግ እኮ መሆን ይቻላል ማለት።
ምረት ብታደርግልኝ እንዴት ትለኝ ነበር? ከዚህ ውጭ አልከኝ። ከሰራተኛ ጋር እንኳን እንድተኛ አልፈቀድክልኝም።
ቆይ ግን ማለት አንቺ ምንድን ነው አላማሽ? ቆይ
ምንድን ነው ጋሼ?
አይዞሽ ቅድስት።
ቅድስትዬ አብሬሽ መተኛት ፈልጌ ነው። ብሩክን ከመኝታ ክፍል አስወጣኝ።
አይትዬ
ሰላም ጤና ይስጥልኝ ውድ ቤተሰብ እንዴት ናችሁ? የዩቱብ ቤተሰቦች ሰላም ናችሁ ወይ? ዛሬ አዲስ ቪዲዮ ይዤ መጥቻለሁ። እንግዲህ ይህንን ቪዲዮ like እያደረጋችሁ ገባ ገባ በሉ እና እንግዲህ አዲስ ቪዲዮ ይዤ የመጣሁት ወይዘሮ ማለት በጣም ማስመሰል ትችልበታለች። ወይዘሮ ማህሌትና ሞገስ ውጪ ተገናኝተው በጣም አብረው ዘና ፈታ እያሉ ነው። አቶ ብሩኬ ከልጁ ጋራ ቤት ውስጥ እየተጨዋወተ ነው። ልጁና ብሩኬ አብረው ሲጫወቱ ቅድስት መታ ቁጭ በይ ብላት ልጅቷ የብሩኬ ልጅ ምሳሌ ጠርታት ነበረ። አንድ ሁለት እያሉ ጨዋታውን አብረው ሲጫወቱ የብሩኬ ልጅ ጨዋታ አባቷን ስታሸንፍ ቅጣት ልቅጣህ ብላ ነበረ። ቅጣቱን የምትቀጣው ወይን እኔና ቅድስትን ሳመን ወይንም ጸጉሯን ቅድስትን እሰርላት ብላ ነበረ እየተናገረችው። አይ ይሄ ሁሉ ነገር ቅጣትሽ ጥሩ አይደለም አይሆንም ብሎ አባቷ ሲናገራት አባቷ ከዛ በኋላ ደግሞ አባቷን አኮረፈች። ከዛ ማለት ደግሞ ምግብ ሰርታ አመጣች። ዛሬ እስቲ ቅድስትንና ምሳሌ ላታልላቸው ተመሳስለን እንዲኖር እነሱ በፊት የያዙት ቂም እንዲረሱ ብላ ነበረ ሁሉንም ነገር የሞከረችው። ምሳም ቁርስም ሰራች። ቁርስ እየበሉ እያሉ ቁርስም እያስተናገደች ነበረ። ቆንጆ ምግብ ነው የሰራሁላችሁና በደንብ ብሉ እያለች ነበረ። ከዛ ደግሞ በመካከሉ አቶ ሞገስ ደውሎ ነበረ። አቶ ሞገስ ሲደውል እቤት እመጣለሁ ብሎ ነበረ። ከዛ በኋላ ብሩኬ ደግሞ ቅድስትን አቶ ሞገስ እንግዳ ሊመጣ ነውና ምግብ ስሪ እስቲ እያለውም ብሏት ነበረ። እሺ ጋሼ እሷ ስትል ምን ሊሰራ ነው የሚመጣው ብላ ነበረ። ማነች ማለት ከዛ ይምጣ ታዲያ ብላ ነበረ። ቅድስትም ታዲያ ምንም ከዛ በኋላ ማለት ተናደደች። ከዛ ማለት ለባብሳ ውጪ ስትወጣ አቶ ብሩኬ እንደዚህ ያለ ማለት ለጤናዋ አይደለም እያስመሰለች ነው ያለችው። አንቺ ማለት መውጫ መግቢያዋን ተከታታያት አይመስለኝም የማለት ነገር ብላ ነበረ። ከዛ በኋላ ማለትን እንደዛ ሲል ማለትና ሞገስ ውጪ ተገናኝተው ዘና ፈታ እያሉ ነው። ሞገስ ደግሞ እኔ ምንም ልተውሽ አልቻልኩም፣ አንቺ እኮ እተውሻለሁ ስል የአንቺ ሁለቱ ጭኖች በጣም እየተመለከትኳቸው ነው፣ ጭኖችሽ እኮ በጣም እየሳበኝ ነው እያላት ነው አቶ ሞገስ። በመካከሉ ላይ ወይዘሮ ኢፋታ ስልክ ደወለች አቶ ሞገስ ላይ። ከዛ ማነች የምትደውለው ብሎ ሲጠይቃት ነበረ። ከዛ በኋላ እህትሽ ነች እንግዲህ የምትደውለው ስል ለአንድ ደቂቃ አንሳላትና አነጋግራት ብሎ ነበረ ብሩኬ አቶ ሞገስ ማለትም ብሏት ነበረ። ከዛ በኋላ ማለትን እንደዛ ካለ በኋላ ከዛ የሚቀጥለው ደግሞ ቅድስት ትምጣ ቅጠራት፣ አንቺ እያለሽ እንዴት ነው የሚቀጥራት ብሎ ነበረ። ከዛ በኋላ ቅድስት ቁጭ እያለች ወይዘሮ ኢፍራታ መጣች። ከዛ ለምን መጣሽም አላላትም። በጣም አነጋገራትና ዛሬ ሌላ ቦታ ነው የምንሄደው፣ አንቺ እንድች ብለሽ እንዳትመጪ ብሏት ነበረ።
ከዛ እሱ እንደዛ ካላት በኋላ ኤፍራታ በጣም ተናደደች። ኤፍራታ ከተናደደች በኋላ ለምንድን ነው እንደዚህ የምትላት? ምክንያቱ ምንድን ነው? ከእንግዲህ በኋላ ስለኔና ስላንተ አስቀድመክ ንገራት። አስቀድመህ ከነገርካት በኋላ እኔ ደግሞ አንተን አለቅም። ካሁን በፊትም ወይዘሮ ኤፍራታ ተይ ከሞገስ ላይ ብዬ ተናግሬ ነበረ። እሷ ግን እምቢ ብላለች። አሁን ደግሞ ከእንግዲህ በኋላ ካንተ ጋራ እንደማትገናኝ እኔ አስጠንቅቄ ነግራታለሁ ብላለች። ማነች ወይዘሮ ማለት? ከዛ ኤፍራታ ስትመጣ በጣም ለሁለት አይን አይኗን እያዩ በጣም እየሳቋባት ነበረ። ከዛ ወይዘሮ ኤፍራታ በጣም ተናደደችና ተነስታ ሄደች። ከዛ እሷ ተነስታ ስትሄድ በጣም ማለት ደስ አላት። ደስ ሲላት ኤፍራታ በጣም ስልክ ለብሩኬ ደውላ ብዙ ነገሮች አንተ የማታውቀው ነገር አለና ብዙ ነገሮች እነግርሃለሁ ብላ ነበረ። ብዙ ነገሮች እነግርሃለሁ ብላ ነበረ። ከዛ እሷ እንደዛ ካለች ከእንግዲህ በኋላ ነገሮቹን ሁሉ በጣም ሆዴን አብስሎኛል፣ ነገሮቹ በጣም ከብዶኝ ነበረ። ከእንግዲህ በኋላ ወይዘሮ ኤፍራታ አንቺ የምትነግሪኝ ነገር ምንም የሚከብደኝ ነገር የለም እና ምን ለምን ፈለግሽኝ ብሎ አቶ ብሩኬ ሲጠይቃት ነበረ። አይ ችግር የለውም ንገረኝ፣ እሺ እንደዛ ካልክ ቅጠረኝ፣ ያለክበት ቦታ ወይ እኔ እመጣለሁ ወይ አንተና ብላ ስልኩን ዘጋችበት። ከዛ በኋላ ብሩኬ ወደው መጣላት። ብሩኬ ከመጣላት በኋላ ደግሞ ብሩኬ ከመጣ በኋላ ደግሞ እሱ ደግሞ እንደዚህ አላት። ብሩኬ ምንድን ነው ኤፍራታ ብሎ ሲጠይቃት ልጅ እኮ እንድትሞት የሚያደርጉት ሴራ ጥሩ አይደለም ብላ ለብሩኬ ነገረችው። ማለትና ብሩክ ማለትና ሞገስ የሚያስሩልህን ገመድ አንተ አታውቅም ወይ? ስለዚህ ልጅ እኮ እንድትድን አይደለም የሚፈልጉት። ልጅህ እኮ እንድትድን አይፈልጉም። ልጅክ እንድትሞት ነው የሚፈልጉት። አውቆ ነው ቀጥሮ እንደዚህ የሚጫወትብክ። ይሄ ነገር የሚያደርገው ማነው? ማለትና ብሩክ ማለትና ሞገስ ናቸው እንደዚህ እያደረጉ ያሉት ብላ ነው የተናገረችው። እንዴት እንደዚህ ይሆናል ብሎ በጣም ገርሞት ነበረ። ሞገስን እንደ ወንድም ነበረ ያየው። መቼም ወይዘሮ ማለት ውስጧ እንደማይታወቅ አስጠንቅቆ አስመስላ እንደምትኖር አስጠንቅቆ እያወቀ ነበረ። ከዛ ደግሞ እንግዲህ በጣም ገርሞ ተነስቶ ሄዶ ነበረ። ተነስቶ ከሄደ በኋላም እንግዲህ እነሱ በጣም ነገሮቹ ኤፍራታ እንደምታጋልጣቸው አልነገራቸውም ነበረ። ከዛ ደግሞ እንግዲህ የሚቀጥለው ቪዲዮ ደግሞ ምንኛውን ይዘው እንደሚመጡ አብረን እንከታተላለን። ወደ ማለት ሊሄድ ነው። ማለት ደግሞ እስከ መቼ ድረስ ነው እንደዚህ አልመስላ የምትኖረው? ምክንያቱም ወይዘሮ ማለት እንግዲህ እስከ መቼ ድረስ ነው እንደዚህ አስመስላ የምትኖረው ብሎ ሁሉም ሰው እየተገረመ ነው። እንግዲህ ልጅቷን አባቷን ስታይ ልጄ ማለት ጀመረች። አባቷ ቤት ሳይኖር ፈልጋ ምናባሽ ነው የምትጠሪኝ ብላ አስለቅሳታለች። ምግብም ሰርታ አሳይታለች። ልጅቷንም አፍና ለመግደል ሞክራለች። ቅድስትንም ከክፍሏ እየሄደች እያባረረች ነው። ምክንያቷ ምንም እንዴት እንዴት እንደሚያረጋት ምንም አልታወቀም። ትወናዋን እንግዲህ የሚቀበላት ሰው ካገኘች በጣም እየተመለከታት ነው። አብረን እንከታተላለን ውድ ተመልካች። ስለዚህ እንግዲህ የሚቀጥለውንም ቪዲዮ አብረንን ይሄ ልጅቷን እሷ ሁለት ሰው በጣም እያሳቀቀች ነው።
አልልሽም። ለራሴ አላንስም። ጫፌን እንዳትነኪ።
እኮ አንቺ እኔ ውሻ እንዴት ነው እንዴ ተዳፈር ነው እንዴት አድርጌ ነው የምገልሽ?